ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 22። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይሉናል። ቃለ አላሁ ተዓላ፣ አላህ ስብሓነሁ ወተዓላ እንዲህ ብሏል አሉ። እሳቸው ደግሞ እንዲህ ብሎ የሚገልጹት አገላለጽ ሐዲስ አልቁድስይ ይባላል። ቃለ አላሁ ተዓላ እያሉ የሚሉት ማለት ነው። አላህ ምን ይላል? ሰላሰቱን ሶስት ሰዎች አነ ኸስሙሁም እኔ ነኝ ምከራከራቸው የውመል ቂያመቲ የቅያማ ዕለት ይላል አላህ። አንደኛው ረጁሉን አንድ ሰው ነው፣ አዕጣ ቢ በኔ ስም ቃል ገብቶ ሱመ ገደረ ከዚያን ቃሉን ያጠፈን ሰው ለምን ይህን አደረክ ብዬ እከራከረዋለሁ ይላል አላህ። ወረጁሉን ሁለተኛ ሰው ደግሞ ባዐ ሑረን አንድ ከባሪያነት ነፃ የሆነን ሰው የሸጠ፣ ሽጦ ሲያበቃ ደግሞ ፈአከለ ሰመነሁ ሽጦ ብሩን የበላን ሰው እንዴት ነፃነት ያለውን ሰው ባሪያ ነው ብለህ ትሸጣለህ ብዬ እከራከረዋለሁኝ። ወረጁሉን ሶስተኛው ሰው ደግሞ አንድ ሰው ነው፣ እስተእጀረ ሰራተኛን ያሰራ፣ አጂረን አንድ ሰራተኛን ስራ አሰርቶ ሲያበቃ ፈስተውፋ ሚንሁ ከሰራተኛው የሚጠበቅበትን ሙሉ ካገኘ በኋላ ወለም ዩዕጢሂ ለሰራተኛው ያልሰጠ አጅረሁ ምንዳውን ክፍያውን ያልከፈለን ሰው ለምንድን ያልከፈልኩ ብዬ እከራከረዋለሁ ይላል አላህ ብለው ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ረዋሁል ቡኻሪ፣ ቡኻሪ የዘገበው ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማራቸው ብዙ ነጥቦች አሉ። ከነዚህ ነጥቦች ውስጥ አንደኛው አላህ ስብሓነሁ ወተዓላ የቅያማ ዕለት ባሪያዎቹን የሚከራከራቸው እንዳሉ የሰው ልጆችም አላህን የሚከራከሩት መሆኑን የሚገልጽ ነው። ሱብሓነላህ፣ የሰው ልጅ ከመድረቁ የተነሳ እንደው ከመጥመሙ የተነሳ መጥፎ ከሆነ ከተበላሸ ማለት ነው ከአላህ ጋር እንኳን ለመከራከር ይነሳል ማለት ነው። የቅያማ ቀን አላህን ለመከራከር እንደሚሞክር በሌላም ሐዲስ ገልጸዋል ነብዩ ሰለላሁ ዐለይሂ ወሰለም። ታዲያ አላህ Subhanahu Wa Ta'ala ደግሞ እንዴት ትከራከረኛለህ ብሎ የፈለገውን እርምጃ መውሰድ እየቻለ ግን በማሳመንና በማስረገጥ በመረጃ አላህ Subhanahu Wa Ta'ala ሰው ልጅን ላይ ፍርድ የሚሰጥ በመሆኑ ጌትነቱ፣ ኃያልነቱ፣ የበላይነቱ እንደተጠበቀው ሆኖ ግን ከሰው ልጅ አእምሮ ጋር የሚስማማ የሆነ ውሳኔ የሚወስን መሆኑን የሚያሳይ ነው። እናም የሰው ልጅን ተከራክሮት አሳምኖት ጥፋቱን አስረግጦለት እርግጠኛ አስደርጎት ነው ወደ ቅጣት ያም የሰው ልጅ ሲቀጣ ወደ ቅጣት የሚወስደው ነው። ናም ታዲያ አላህ Subhanahu Wa Ta'ala ቅያማ ዕለት ከሚከራከራቸው ሰዎች ውስጥ አንደኛው በአላህ ስም ቃል ገብቶ ቃሉን ያጠፈን ሰው ነው። ይህ ሰው ብዙ ጊዜ ሰዎች ቃል ይገባሉ። ለአላህ አደርጋለሁኝ፣ እንዲህ ሰራለሁኝ ይላሉኝ። ወላሂ እንዲህ አደርግልሃለሁኝ፣ ወላሂ እንዲህ ሰጥሃለሁኝ፣ አላህ እንዲህ እያሉ ለአላህ ቃል በአላህ ስም አደርጋለሁ ብሎ ቃል ይገባሉ። የገቡትን ቃል ግን አይፈጽሙም። በኋላ ማይፈጽሙበት ምክንያት አንደኛው ከኢማናቸው መጉደል ሊሆን ይችላል። ሁለተኛው ደግሞ ከስግብግብነትም ሊሆን ይችላል። ሶስተኛው ደግሞ ቃል የገቡለትን ሰው ከመጥላታቸው ሊሆን ይችላል። በፍጹም በዚህ በየትኛው ምክንያት የተገባ ቃል መፍረስ የለበትም፣ ቃሉ መጠበቅ አለበት ነው። እዚህ ጋር ግን አንድ ነገር ላስታውሳችሁ ፈልጋለሁኝ። ያ ምንድነው? ብዙ ጊዜ ከጋብቻ ጋር ተያይዞ የሚደረጉ ቃሎች አሉ። እነዚህ ቃሎች ቃል የገባው አካል በመብቱ ባለው መብት በትክክል ቃል የመግባት ፍቃድ ባለው ነገር ቃል ገብቶ ከሆነ ቃሉ መጠበቅ አለበት። አለበለዚያ የቂያማ ቀን ተጠያቂ ይሆናል። ለምሳሌ ምስቱን ሲያገባት እንዲህ አደርግልሻለሁኝ፣ እንዲህ እሰጥሻለሁ ብሎ ቃል ይገባል። በአላህ ስም ቃል ይገባል። ወይም እሷ እንዲህ አደርጋለሁ፣ እንዲህ ሆናለሁ፣ እንዲህ አደርጋለሁ ብላ ቃል ትገባለች። ያን የገቡትን ቃል መጠበቅ ግዴታ ይሆንባቸዋል። ሁለት ስራ አብሮ የሚሰሩ ሰዎች አብሮ ስራ ሲሰሩ ቃል ይገባባሉ። እንዲህ አደርጋለሁ፣ እንዲህ እሰራለሁ፣ እንዲህ አልሰራም፣ እንዲህ አልሆንም ብሎ ቃል ይገባሉ። ይህን ቃል መጠበቅ አለባቸው። አሰሪና ሰራተኛ ወደ ስራው ሲገቡ ቃል ይገባሉ። የገቡትን ቃል መጠበቅ አለባቸው። ቃል ከባድ ነው። አንዴ ቃል ከገባን ለቃላችን አክባሪ መሆን አለብን። ቃላችን ማፍረስ የለብንም። አንዳንድ ቃሎች ደግሞ አሉ ሰዎች ብዙ ጊዜ የሚጠቀሟቸው ግን እንደ እስላም ቦታ የሌላቸው ቃሎች አሉ። እነዛም በሴቶች አንዲት ሴት ያላገባች ሴት ወይም አግብታ ፈታም የተፈታችን ብትሆን ለእከሌ ለአንድ ሰው ለአንድ ወጣት ለአንድ ሰው አገባሃለሁ ብላ ቃል ትገባለታለች። አገባሃለሁ ብላ ቃል መግባቷ ውድቅ ነው። ይሄ ቃል ውድቅ ነው። ምክንያቱም በጋብቻ ዙሪያ አንድ ሴት ብቻ አይደለችም የምትወስነው፣ እሷ ብቻ አይደለችም ጋብቻን የምታገባውን ሰው የምትወስነው። የአንድ ሴት የምታገባውን ሰው የሚወስኑት ከሷ ጋር ሶስት አካሎች ናቸው። አንደኛው ወልዩዋ ነው። አባቷ ከሌለ ወንድሟ፣ ከሌለ አጎቷ፣ የአባቷ ወንድም፣ ከልጇም ሊሆን ይችላል፣ አያቷ፣ ወንድ አያቷ፣ እነዚህ ናቸው የሚድሯት። አንድ ሌላው አካል ደግሞ እናቷ አለች። እናቷም ነብዩ ሰለላሁ ዐለይሂ ወሰለም አምሩ ኒሳ ፊ በናቲህነ፣ ሴቶችን በልጆቻቸው ዙሪያ አማክሯቸው ብለዋልና እናቶች ማለት ነው። እናትም ድርሻ አላት። እንዲሁም ደግሞ ሴትዮዋ ራሷ ልጅቷ ራሷ ማለት ነው የራሷ ድርሻ አለ። የምትዳሯ ሴት የራሷ ድርሻ አለ። እነዚህ ሶስቱ አካሎች የተስማሙበት ነው ጋብቻ ጋብቻ የሚሆነው። አባት ብቻውን ተስማምቶ ሴት ልጅ እምቢ ካለች አይሆንም ጋብቻው። ሴት ልጅ ብቻውን ተስማምታ አባቷ ደግሞ አይሆንም ካለ አይሆንም ጋብቻው። በተለይ እነዚህ ሁለቱ ማለት ነው። ጠብዓን ወንድ ያው ፈልጎ ስለሚመጣ እሱ ሙሉ በሙሉ በራሱ ነው የሚሆነው። ሴቷ ፈቃደኛ ከሆነችለትና ቤተሰቦቿ ፈቃደኛ ከሆኑለት እሱ ላገባሻለሁ ብሎ ቃል የገባላትን ሴት ማግባት ይችላል። አህም ሸይ ስለ በዚህ ዙሪያ ላይ ከፍተኛ ጥንቃቄ መደረግ እንዳለበት ማስገንዘብ ነው። እከሌን አገባሃለሁ፣ አገባሻለሁ፣ ቃል ግብልኝ። ወንዶችም አትሞኙ፣ አደራ ምላቸው ወንዶች ሆይ አንድን ሴት ቃል አታስገቧት። እኔ ታገብኛለሽ ወይ እስኪ ቃል ግብልኝ ብላችሁ መጠየቅ የለባችሁም። ይሄ ጥያቄ አግባብ አይደለም። በሌላ ጉዳይ ሊሆን ይችላል፣ በስራ ዓለም ላይ በተለያዩ በሌሎች ጉዳዮች ላይ ሊሆን ይችላል። ከጋብቻ ጋር ግን በፍጹም አብሮ አይሄድም። ጋብቻን አንዲት ሴት ቃል ገብታኛለች ብለህ አትሞኝ በፍጹም። አባቷን መጠየቅ አለብህ። እሷ ፈቃደኛ ከሆነች ለአባቷን ጠይቅ፣ አባቷን ቃል አስገባ እንጂ እሷን አንድ ላይ ሁለቱን አንድ ላይ ነው እንጂ ቃል ማስገባት አለብህ፣ ብቻዋን አይደለም። ምክንያቱም ራሷን የመዳር መብት የላትም። አባቷም ያለ እሷ ፈቃድ እሷም ብቻውን እሱ መዳር የለውምና ጋብቻ ላይ እንደዚህ ሶስቱ አካሎች ተማክሮበት በስተቀን ቃሉ የሚጸናው አንዱ ጎን ብቻ ቃል ቢገባ አይጸናም፣ ቃል ውድቅ ስለሆነ በዚህ ርዕስ ብዙ ሰው እየተሞኘበት ስለሆነ ጥንቃቄ አድርጉ እላለሁ። ሴት ልጅም ወይ ዝም ብለሽ ቃል መግባት መብት የለሽምና ቃል ገብቼ እላለሁ አንተን ነው ማገባው ብለሽ ማለት የለብሽም። የግድ ከቤተሰቦች ጋር መማከር አለብሽ። ጠብዓን ቤተሰቦችሽ፣ አባትሽ፣ እናትሽ ወዘተ አንድርሽም ብሎ ካሉሽ ያሉበት ምክንያት ደግሞ ሸሪዓ የሚቀበለው ከሆነ እነሱ መቀበል ግድ ይልብሻል። ሸሪዓ የማይቀበለው ምክንያት ከሆነ ሌላ አማራጭ አለ። ሸሪዓ ፍርድ ቤት መሄድ ሌላ አማራጭ ስላለሽ ያን አማራጭ ትወስጃለሽ። ግን እንደመነሻ ማንንም አገባለሁ ብለሽ ቃል መግባት አግባብ አይደለም። ብትገቢ እንኳን ይህ ቃል ውድቅ ነው። ይህን ቃል ውድቅ ነው። ወንዱም ቃል ገብታልኛለች ብለህ ተስፋ አታድርግ። ይህ ቃልዋ ውድቅ ነው። ቃል መጠበቅ አለበት፣ መከበር አለበት በሌሎች በተለያዩ ጉዳዮች ላይ ማለት ነው። ምክንያቱም ከሙናፊቅነት ምልክት አንዱ ወኢዛ ዓሀደ ገደረ ነው። ቃል ይገባና ቃሉን ያፈርሳልና የተባለው የሙናፊቅነት ምልክት ነው። ሌላውም የቅያማ ዕለት አላህ Subhanahu Wa Ta'ala እያንዳንዱ ሰው የጣሰውን ቃል እንደ ባንዲራ ይዞ ይመጣል አሉ እና ሁሉም ሰው ቃል ገብቶ ቃሉን በማፍረሱ ያ ያፈረሰውን ቃል ይዞ ይቀርባል ነው። አላህም ደግሞ ይከራከረዋል። አላህ ደግሞ ወመን ኸሰምቱ ወመን ኩንቱ ኸስመሁ ኸሰምቱ ኢላ አላህ፣ እኔ የተከራከርኩት ሰው አሸንፏለሁ። ጠብዓን አላህ ያሸንፋል። ለማሳመን ያህል ማስረጃውን በትክክል ለማስረዳት ያህል ይከራከራል እንጂ አላህ Subhanahu Wa Ta'ala እከራከራለሁ ካለ በቃ ኸላስ አለቀልህ ነው። ናም ስለዚህ በአላህ ስም ቃል ከገባን ቃላችን እንጠብቅ፣ ቃላችን እናክብር፣ ቃላችን አናፍርስ። ቢከብደንም ወደ ተግባር እንሂድ እንጂ ቃል መብላት የለብንም ነው። ናም ሁለተኛው ነፃነት ያለውን ሰው ባሪያ ነው ብሎ መሸጥ። በተለያዩ ቦታ ሴቶችን ለስራ ብሎ ወደ ውጭ ይወስዳሉ። ባሪያ አድርገው ይሸጧቸዋል። ለስራ ብለው ወደ ውጭ ሄዱ እንጂ ለባርነት አይደለም። ወንዶችን እንደዛም ያደርጓሉ። አላህን ልንፈራ ከገጠር ሴቶችን ያመጣሉ፣ ሰዎችን ያመጡና እንደ ባሪያ ይሸጧቸዋል። ያግባብ አይደለም። የሰው ልጅ ክቡር ነው። እንደ ባሪያ ነፃነት ያለው ሰው እንደ ባሪያ መሸጥ ሐራም ነው፣ ከባድ ወንጀል ነው። እና በጥቅሉ ደግሞ አግባብ ፈአከለ ሰመነው ገንዘቡን የበላ ማለት የኛ ያልሆነ ንብረት ሽጦ ገንዘብ መብላት ሐራም ነው። የኛ ያልሆነ ንብረት፣ የኛ ሐቅ ያልሆነ ነገር ሽጦ ገንዘብ መብላት ሐራም ነው። ሐላል ያልሆነ ደግሞ ለግብይት ሐላል ያልሆነ ነገር ሽጦ ገንዘብ መብላት ሐራም ነው። ነጃሳ ነገር ሽጦ ገንዘብ መብላት ሐራም ነው። አስለን ሲጀመር ለግብይት ማይቀርብ፣ ለንግድ ማይቀርብን ነገር፣ ወንጀል ነገር፣ ሐራም ነገርን፣ አስካሪ መጠጥ ሊሆን ይችላል፣ ዝሙት፣ በሴተኛ አዳሪነት መተዳደር ሊሆን ይችላል። ይሄ ሐራም ነው፣ ወንጀል ነው። እና ወንጀልን ለገበያ አቅርቦ ገቢ ስለተገኘበት ብቻ ገንዘብ መብላት ያ ገንዘብ ሐራም ነው። ሶስተኛው ሰራተኛን አሰርቶ ገንዘቡን አለመክፈል ሐራም ነው። ሱብሃንአላህ፣ ብዙ ጊዜ ሰዎች ደላላ ቤት ሄደው ሰራተኛን ያመጣሉ። ካመጡ ወይ ከገጠር ያመጣሉ፣ ከሆነ ቦታ ሰራተኛ ያመጡና ከዛ ስራውን ያዩና አይ ስናመጣሽ 1000 ብር ብለን ነበር ወይም 100 ብር ብለን ነበር፣ አሁን ግን ስራሽ በጣም ደካማ ስለሆነ 50 ብር ነው የምንከፍልሽ ወይም 500 የምንከፍልሽ። እንዲህ ማለት በጣም ከባድ ወንጀል ነው። ምክንያቱም መጀመሪያ የተስማሙበትን ቃል ነው ማክበር አለባቸው። አንዳንዶች ደግሞ ዝም ብሎ ስራሽን አይተሽ ደሞዝሽን እነግርሻለን ይላሉ። ይሄ አግባብ አይደለም። ወይም የቀን ሰራተኛ ሊሆን ይችላል፣ ሲያሰሩ እንደ ስራ ሁኔታ ቶሎ ከጨረስክ ይህን ያክል እያሉ ያልተገደበ ያልተወሰነና ግልጽ ያልሆነ ስራ ይጀምራሉ። ይህ አግባብ አይደለም። መጀመሪያ ዋጋ መነጋገር፣ የስራውንም አይነት መነጋገር፣ ከዛ ያን ቆርጦ ወደ ስራው መግባት፣ ከዛ ስራው ሲያልቅ ወዲያው ደሞዙን መክፈል ነው። ነብዩ ሰለላሁ ዐለይሂ ወሰለም ይላሉ أعطوا الأجير أجره قبل أن يجف عرقه ይላሉ። የሰራተኛን የሰራበትን ደሞዝ ክፈሉት ላቡ ከመድረቁ በፊት ይላሉ። የድካሙ ላብ ከመድረቁ በፊት ወዲያውኑ ደሞዝ መከፈል አለበት። ነገ ከነገ ወዲያ መባል የለበትም። በሌላ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ይላሉ مطل الغني ظلم ይላሉ። ያለበትን ዕዳ እንግዲህ ሰራተኛው ስራን ከሰራልህ በኋላ የሰራተኛውን ደሞዝ መክፈል በአንተ ላይ ዕዳ ነው፣ ወዲያውኑ መክፈል አለብህ። መክፈል እየቻልክ ግን ነገ ከነገ ወዲያ ማለት በራሱ ዙልም ነው። ነገ ከነገ ወዲያ ብትከፍለው እንኳን እንዲህ ማጓተትህ በራሱ ወንጀል ነው፣ ዙልም ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እና የሰራተኛን የስራ ደሞዝ የላቡን ድካም ወዲያው ነው መክፈል ያለብን። በሰማነው የምንሰራ ሰው አላህ አድርገን፣ ከተለያዩ ወንጀሎች ጥፋቶች አላህ ይጠብቀን። የተለያዩ ኸይር ስራ መልካም ስራዎችን ሰርተን ከአላህ ዘንድ አጅር የምናገኝ አላህ ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።